ጠቅላይ ሚኒስትር ዶክተር አብይ አህመድ በቦረና ዞን በመገኘት ድርቁ ያስከተለውን ጉዳትን ጎብኝተዋል። ጠቅላይ ሚኒስትሩ በተጨማሪም የቦረና ዞን ከብት ዝርያ ማራቢያና ማስፋፊያ ማዕከልና የያቤሎ ኢፋቦሩ ልዩ አዳሪ ትምህርት ቤትንም ጎብኝተዋል። ጠቅላይ ሚኒስትሩ በጉብኝታቸው ወቅት የቦረና ሕዝብ ዋነኛው ችግር የውሃ እጥረት መሆኑን መንግስት ይገነዘባል ነው ያሉት። በመሆኑም መንግስት የአካባቢውን ነዋሪ ከዝናብ ጠባቂነት ለማውጣት የሚያስችሉ የተለያዩ የውሃ ፕሮጀክቶችን እንደሚያከናውን ተናግረዋል። ፕሮጀክቶቹ በዋናነት በዞኑ በተደጋጋሚ የሚከሰተው የድርቅ ጉዳት በዘላቂነት በመፍታት ረገድ ሚናቸው የጎላ መሆኑንም ነው ጠቅላይ ሚኒስትሩ ያብራሩት።
Bokkaa eeggachaa horiis tiksuu hin danda'amu, uummata keenyas beela keessa baasuu hin danda'amu.
የቦረና ትልቁ ችግር ዝናብን መጠበቅ ነው። ዝናብን እየጠበቁ ከብቶችን ማብላት አይቻልም። ህዝቡንም ከራብ ማውጣት አይቻልም። የመንግስታችን ትልቁ ዓላማ የቦረናን ህዝብ የውሃ ችግር ከመሰረቱ መፍታት ነው። ይህንን ደግሞ እናደርጋለን። በአፋጣኝም እንጀምራለን። የቦረና መሰረታዊ ችግሮች ይፈታሉ። ቦረናን ከዝናብ ጠባቂነት ካወጣን መስራት የሚወድ ህዝብ፣ ሰፊ መሬት ስላለ ውሃ ካገኘ መሬት ሁሉ ነገር ማብቀል የሚችል ነው። የውሃ ችግርን ለመፍታትም የተጀመሩ ፕሮጀክቶች አሉ። አሁንም የሚጀመሩ ስላሉ ይህ ችግር ከ2 ዓመት በኋላ ሙሉ በሙሉ ይፈታል። ከ6 ወር በኋላ የምንጀምረው ፕሮጀክት አለን። ከዚያ በኋላ ሁሉም ነገር መፍትሄ ያገኛል። እስከዛ ግን በርቱም።
በድርቁ ጉዳት ለደረሰባቸው ወገኖች የሚደረገው የዕለት ደራሽ ድጋፍ ተጠናክሮ እንደሚቀጥልም ነው የጠቆሙት። በዕለት ደራሽ ድጋፍ ብቻ የህዝቡን ችግር መፍታት አይቻልም ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ ለችግሩ ዘላቂ መፍትሄ ማበጀት በቀጣይ ትኩረት አቅጣጫዎች እንደሚሆኑም ገልጸዋል።
Asii gaaf deebinu maal goonetti gargaara kan jedhu mari'annee murteessina.
ከዚህ እንደተመለስን ምን አድርገን ህዝቡን እንደግፈው የሚለውን ተወያይተን እንወስናለን። ትልቁ ትኩረታችን ግን የዕለት ተዕለት ድጋፍ ብቻ አይደለም፣ የቦረናን ችግር ከመሰረቱ መፍታት ነው። ችግሩን ከመሰረቱ ለመፍታት ትኩረት አድርገን እየሰራን ነው። ቃል እንደገባነውም ተግብረን እናሳያችኋለን። የዕለት ድጋፉንም አጠናክረን እንቀጥላለን። ትልቁ ነገር እስካሁን የተጎዳብን ሰው የለም። ሰው መጎዳት የለበትም። ሰው እንዳይጎዳም እንሰራለን። በድጋፍ ብቻ የቦረናን ህዝብ ችግር መፍታት ስለማይቻል ከመሰረቱ ለመፍታት እንተጋለን።
የኦሮሚያ ክልል ፕሬዚደንት ሽመልስ አብዲሳ በበኩላቸው በድርቁ ምክንያት በቦረና ዞን ብቻ ከ6.7 ሚሊዮን በላይ ከብቶች አስቸኳይ መኖ ያስፈልጋቸዋል ብለዋል። በክልሉ ድርቅ በተከሰተባቸው ሌሎች ዞኖችም ከ15 ሚሊዮን በላይ ከብቶች ድጋፍ የሚሹ መሆናቸውን ጠቁመው መንግስት የቁም እንስሳቶችን በጊዜያዊነት ወደ ሌሎች ቦታዎች በማዘዋወር ጭምር ጉዳቱን ለመቀነስ እየሰራ ነው ብለዋል።
Rakkoo guddaan fi qormaata olaanaa keessa kan nu galche kan horiiti. Kan horii immoo kan isaanii miliyoona 6.7 malee.
ትልቅ ችግር ውስጥ የከተተን የእንስሳት መኖን ማቅረብ ነው። ከቦረና 6.7 ሚሊዮን የከብት ቁጥር ባሻገር በሌሎች ዞኖችም በርካታ የተጎዱ ከብቶች ያላት ከ15 ሚሊዮን በላይ ነው። ለእነዚህ 15 ሚሊዮን ከብቶችም ውሃና መኖ ለማቅረብ ፈተና ሆኖብናል። ሌላ እየተጠቀምን ያለነው መፍትሄም ከብቶችን ከቆላ ወደ ደጋ እየወሰድናቸው ነው። ለምሳሌም ቦረና፣ ባሌ፣ ጉጂና ሀረርጌ ውስጥ ያሉትን ማለት ነው። በተጨማሪም በቦረና ዞን ከ18 በላይ ግድቦችን እንገነባለን። ከዛ ውስጥ 14 ወደ መስመር ገብቷል።
ችግሩን በዘላቂነት ለመፍታት የ10 አነስተኛ ግድቦች ግንባታ መጀመሩን የተናገሩት ደግሞ የቦረና ዞን ዋና አስተዳዳሪ አቶ ጃርሶ ቦሩ ናቸው። በጊዜያዊነት ችግሩን ለመቋቋም ከ75 በላይ ተጨማሪ ውሃ ማመላለሻ ቦቴ ተሽከርካሪዎች እንደሚያስፈልጉም ተናግረዋል። በተጨማሪም በዞኑ ለሚገኙ ትምህርት ቤቶች ከ230 በላይ የውሃ ማጠራቀሚያ ታንከሮች እንደሚያስፈልጉም ተጠቁሟል።
Godhuuf boottiin dabalataas yoo xiqqaate boottii 75 ammas.
ለውሃ አቅርቦቱም ተጨማሪ 75 ቦቴዎች ያስፈልጉናል። ለትምህርት ቤቶችም ተጨማሪ ከ230 በላይ ሮቶዎች ያስፈልጉናል። ክልል የቻለውን አድርጎልናል፣ ግን አሁንም ያስፈልገናል። ይህን ችግርም በአፋጣኝ ብቻ ስለማንወጣም መሰረታዊ የህዝቡን ችግር ለመፍታት እየተሰራ ነው። 18 አነስተኛ ግድቦችን ለመገንባት እቅድ ተይዟል። ከእነዚህም ውስጥ 10 ወደ ስራ ገብተዋል። ይህም ለወደፊት ህዝቡን ከችግር ውስጥ ማውጣት የሚችል ነው።
በጉብኝቱም ከጠቅላይ ሚኒስትሩ በተጨማሪ የህዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ፣ የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር፣ የኦሮሚያ ክልል ፕሬዚደንት ሽመልስ አብዲሳና ሌሎች ከፍተኛ የመንግስት የስራ ኃላፊዎች ተገኝተዋል።